ብሩኬ ከእስር ቤት ተፈቷል። መሀሌት ሽጉጡን ይዛ እያላይቷት ለምንድን ነው ሽጉጥ ያሽው ብሎ እያፋጠጠ እየጠየቃት ነው። መሀሌት መኪናውንና ቤቱን እንዳሳገደችበት ሲያቅ ልጄን ልታስገድያት ነው አንቺ አረመኔ እያለ በሽጉጥ ሊገድላት እየተንደፈደፈ ወደ ቤቱ እየመጣ ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬ ይዘንላችሁ የመጣ ነው ምሳሌ ድራማ ነው። ምሳሌ ድራማ ብዙ ነገሮችን ያስተምራል። የእንጀራ እናት ጨካኝ አረመኔ ሆና ልጅቷ እንድትሞትና ምሳሌ እንድትሞት የፈረደችባት መሀሌት ዛሬ የእሷ እጣ ፈንታ ሊሆን የተቃረበ ይመስላል። ብሩክ መጥቶ ከበሩን ሲያንኳኳ ቅድስትና ምሳሌ አንድ ላይ ቆመው እነሱን ስራ እያሰሯቸው እንደነበረ እናስታውሳለን። ምሳሌ አባቷን ስታይ እቅፍ አድርጋ ትስመዋለች። ቅድስቴም በር ሲንኳኳ በሩን ሲያንኳኳ ትሄድና ሽጉጡን አስገምጣ ወደ በሩ ልትከፍት ትሄዳለች። መሀሌትም ትሮጥና ወደ ክፍሏ ገብታ ሽጉጡን ይዛ ትመጣና ልታስፈራራቸው ስትል ብሩክ በሩን ከፍቶ ይገባል። ሲገባ የምን ሽጉጥ ነው ያሽው ብሎ ያፋጥታትና ልጁን እቅፍ አድርጎ ይላታል። ምንም አይደለም፣ ቆይ በኋላ እነግርሃለሁ፣ ተፈታህ እንዴ እያለች ሰላምታ ትለዋለች። እንደዛም ሰላምታ ከተሰጣቱ በኋላ ቁጭ ይላል። ምሳሌም አባቷን እቅፍ አድርጋ ይዛ ላለች። ከዛም ፍራታ እስካሁን ድረስ ፍርሃቱ አለቀቃትም። እየተንቀጠቀጠችና እየተርበተበተች ነው ያለችው። እሷም ደግሞ አስመሳያዋ መሀሊትም እቅፍ አድርጋ እንኳን ተፈታህ፣ እንዴት ነህ፣ ደህና ነህ እያለች ታቅፋለች። ቅድስት ደግሞ የሚያደርጉት ነገር ገርሟት ነው መሰለኝ አይኗን እያሽጎጠጎጠች ወይ ጉድ የምትል ትመስላለች። ሁለቱም እዛው ቁመው ሰላምታቸውን ከሰጡት በኋላ ይፍራታ አሁንም ድረስ እየተንቀጠቀጠች ነው። ነይ ቆይ ምሳ ብይ ብሎ ሲላት እስካሁን ድረስ ሰራተኛ ያበላችኝ ይበቃኛል ብላ ይጠይቁታል ስለ ጓደኛው። አይፈታም ወይ? ለምን አይፈታም? እንኮይ እሰይ እንኳንም አልተፈታ ሞገስ ብላ ሲላት ሞገስ እንኳንም አልፈታ እንዴት ደስ ይላል እያለች ስትል አልተፈታም እኮ ነው ያልኩሽ ይላታል ብሩኬ። ውይ አልተፈታም ነው እንዲህ ያልከኝ አልሰማሁም እኮ ብላ ደስ ይላታል። ምክንያቱም እሱ ያለመፈታቱ መኪናውንና ቤቱን መግዛት ስለማይችል በጣም ደስ ብሏታል መሀሌት ማለት ነው። ምክንያቱም ቤቱን እንዲሸጥ ስለማትፈልግ ቤቱ ተሽጦ እንድትታከም አትፈልግም። ምሳሌ እንድትሞት ትፈልጋለች። በምሳሌ ላይ የፈረደችባት የእንጀራ እናት በጣም ግፈኛና ተንኮለኛ የሆነች ናት። ምክንያቱም እንዴት ከሰው ልጅ ገንዘብ ይበልጣል? እዛም በቃ እናቴ ክፍል ግቢና ጠብቂኝ በጣም ናፍቀሽኛል ይላትና ምሳሌ ትገባለች። ምሳሌም ወደ ክፍሏ ከገባች በኋላ እነሱም ያወራሉ። በዚህ ችግር ውስጥ የገባው ለእኔ ሲል ነው ብሎ ይላል ብሩክም። እና በአንተን የተጣላኸው አንተን የተጣላኸው ብላ ትጠይቃለች። ኤፍራታም አይ እኔ አይደለሁም የተጣላሁት ግን የሆነ መጥፎ ሰው ገጥሞን ነው፣ ሞገስ ባይደርስልኝ ኖሮ አንቆ ይገለኝ ነበረ እያለች ሲል እሷም ደግሞ አሬ የኔ ፍቅር እንዲው እንደዚህ ሆነ እኮ ታውቋል እኮ ምናምን እያለች ስለ ሞገስ የድሮ ፍቅረኛ አውርቼሻለሁ አይደለ ብሎ ሲል እሷም ኢፍራታም የድሮ ፍቅር አለው እንዴ ብላ ትጠይቃለች። ምክንያቱም እሷ ራሱ የምትወደው አይ ነገር ነው ስሜቷ ማለት ነው። ከዛም እሱም ስለ እሷና ስለ ሞገስ ስለ ፍቅረኛውና ስለ ሞገስ እየነገራቸው ነው የሚገኘው። ምክንያቱም በሱ ምክንያት ነው እዚህ ውስጥ የወጣ እኔ አላወቅኩም ነበረ በቃ ልሂድ ብላ ይፍራታም ትነሳና ከቤቷ ወጥታ ትሄዳለች። ምክንያቱም ምግብ ብይ ብሎ ሲላት ሰራተኛ ያበላችኝ ይበቃኛል ብላ ስትለው ቆይ ምንድን ነው የተፈጠረው ብሎ ይጠይቃል ብሩኪም። እሷም ትመልስና አረ ቆይ እነግርሃለሁ በኋላ ምን እንደተፈጠረ ቅድስት ምን እንዳደረገችን ብሎ ይላታል። እሱም ደግሞ ለሱ እንደተጨነቅሽ ያስታውቃል፣ ግን እንደምንም ብዬ አስፈተዋለሁ ብሎ ይላትና እሷም እሺ ብላ ከቤታቸው ወጥታ ወደ ቤቷ ትሄዳለች ማለት ነው። አሁን መሀሌት ጥያቄዋን እያዥጎደጎደች ነው። ምክንያቱም እሱ እንዳይፈታ ለምን ብለህ ታስፈታዋለህ? በሱ ምክንያት አይደለም ወይ እንደዚህ የሆንከው? ለምንድን ነው ችግር ላይ የምትገባው? ብላ ትለዋለች መሀሌትም። እሱ ብሩክም ይመልስና ቆይ አንቺ ግን ተለውጫለሁ ብለሽ አላልሽኝም ወይ ብሎ ሲላት መለወጥማ ተለውጫለሁ፣ ግን አንተ ችግር ላይ ስትወድቅ ዝም ብዬ ማየት አለብኝ ወይ እያለች አስመሳዩዋ እየተናገረች ትገኛለች። የእሱ ያዘነች ነው የምትመስለው። እሷ ግን ለሱ አዝና ሳይሆን ለራሷ ቤቱና መኪናው እንዳይሸጥ እሱ እዛ ታስሮ እንዲቀመጥላት ስለፈለገች ነው። ብሩኬ ተኝቷል። ክፍሉ ገብቶ ከተኛ በኋላ መሀሌትም ትመጣና አብሬህ ልተኛ አንተ ጋር ልደር ብላ ስትለው አይቻልም፣ ራስሽ ክፍልሽ ሂደሽ ተኝ ይላታል። እሷም ደግሞ ትመልስና ለምንድን ነው ናፍቀኸኛል እኮ በእናትህ ብሩኬ የቅድስቴን ስራም ልንገርህ ምን ስታረገን እንደዋለች ብላ ስትለው እሱም ደግሞ ብሩኬም ነገ ትነግሪኛለሽ፣ ዛሬ በጣም ደክሞኛል፣ እኔ መተኛት እፈልጋለሁ ብሎ ሲላት ይቅርታ አላደረክልኝም እንዴ እኔ እኮ ተቀይሬያለሁ ብላ ስትለው መሀሌት ብሩክም ይመልስና እንግዲያውስ የምልሽን ነገር ስሚ፣ ሂጂና ክፍልሽ ተኚ ምናምን ብሎ ሲላት እሷ ደግሞ መሀሌትም ትመልስና እኔ እኮ ሚስትህ ነኝ መቼ ነው አብረን የምንተኛው ብላ ስትለው በቃ ውጭልኝ አልኩሽ ውጭልኝ ብሎ ይላትና ከዛ እሷም በቃ ሚስትህ አይደለሁም ብላ ትለውና ክፍሉን ከፍታ ትሄዳለች። እሱም የራሱን ይተኛል ማለት ነው። ብሩክ እንደዛ ማህሌትም ወጥታ ትሄዳለች ወደ ራሷ ክፍል። በጣም ከባድ ነው ማለት ልጁ እንድትሞት እየፈረደችበት እንዴት እሱን ትፈልገዋለች? የሰው ነገር ግን በጣም ይከብዳል። ማህሌት በጣም ጨካኝ ናት። አንድ ፍሬ ሕፃን ልጅ እንዴት እንድትሞት ፈረደችባት? ምክንያቱም እሷ ገንዘቡን ለማስቀረት ነው። አሁን ተሰብስበው ምግባቸውን እየበሉ እያለ ምክንያቱም አራቱን ቁጭ ብለዋል። ማህሌትም ብሩክም ቅድስትም ምሳሌም አንድ ላይ ቁጭ ብለው እየበሉ እያለ በመሀል ላይ ምሳሌ ቅድስት ምን እንዳደረገች ንገሪው ብላ ስትላት ለምንድን ነው ምሳሌ የምትነግረኝ አንቺ አትነግሪኝም ወይ ብሎ ሲላት ጋሼ እኔ ነግርሃለሁ ብላ ስትለው ቆይ ጋሼ የውልህ በምሳሌ ምክንያት ነው ብላ ስትል ቅድስት እኔ ምን አደረግኳት ምን አደረግኳት ብላ ትልና በኋላም ቁጭ ብላ ስታስበው ብትናገርም ብሩክ እንደማያምናት ስላወቀች እኔ አሁን ብናገር እኔን ሊያስወጣኝ ይችላል፣ እኔ እሷን አስወጣለሁ ብዬ ቅድስትን አስወጣለሁ ብዬ እኔ ራሴ እንዳልወጣ ምክንያቱም እሱ ቅድስትን ነው የሚያምናት፣ ምንም ብትለው ምንም ያምናታል እያለች ለብቻዋ በልቧ እያንሾካሾከች የምትገኘው ሜላት ማህሌት ለብቻዋ እያወራች ነው። ምክንያቱም ምንናገር አልናገር እያለች ቅድስቴም ደግሞ እያሽሟጠጠች እየሳቀች ትገኛለች። ምክንያቱም የእሷን ሁኔታ ስላየችው በቃ ብሩኬ ተው በቃ ትንሽ ነገር ነበረ ታርቀናል ብላ ትላለች። ምክንያቱም ብትናገር ምንም ጥቅም ስለማታገኝ እሷ ደግሞ ያለውን ነገር ታርቀናል ብሎ ማለቷ ነው የሚሻላት ማለት ነው። እንደዛ ስላለች ምሳሌም እማዬ ተታርቀናል እንዴ ብላ ጣቷን ትሰጣታለች። በትንሽ ጣቷ ይታረቃሉ። እንግዲህ ህፃን ልጅ ታውቃላችሁ፣ ልጆቹ መላክ ናቸው። እሷ ታርቀናል ብላ ስትላት ያመነቻት እሷ አምናት የእውነት ታረቀቻት። ግን እሷ መሀሊት ግን አውቃ ነበር እንደዛ ያለችው ማለት ነው። በቃ ታርቀናል ምንም ችግር የለውም እያለች ታወራለች ማለት ነው። መሀሊት በጣም ክፉ ሰው ናት። በጣም ጨካኝና አረመኔ ሰው ናት። በእንዲችን የመሰለች ልጅ ላይ እንዴት የሞት ፍርድ ትፈርድባታለች? ወይ ሰው ግን እኮ ሰው ከባድ ነው። እውነት ለመናገር በጣም ከባድ ነው። እኔ የሆነ በቃ ስታስቡት አይከብድም? ለገንዘብ ብላችሁ ይቺ አንድ ፍሬ ልጅ ገና ምንንም ያላየች እምቦቀቅላ እንዴት እንድትሞት ትፈርድባታለች? እና ይገርማል። አሁን ብሩኬ እንደምንም ብሎ ማስፈታት እንዳለበት ስላሰበ ያን የተጣሉበትን ልጅ ሂዶ ይቅርታ እየጠየቀ ምን እንዳደረገው እና በጣም ይቅርታ እያለ ይጠይቃል ማለት ነው። እሱም ደግሞ ድፍረትህን አደንቀዋለሁ፣ እንዴት እንደዛ አድርገህ እዚህ ድረስ ትመጣለህ ብሎ ሲለው ለእሱም እኮ ይቅርታ ጠይቄሃለሁ፣ በአንተ ምክንያት በጣም ብዙ ችግር ውስጥ ነው የገባሁት ብሎ ሲለው አያገባኝም ይላል። ምስቴን አባብላችሁ ልትወስዱ ስትሉ አይደለም ወይ? እኔ እሱን አይደለም እኔ ልጄ ልትሞትብኝ ነው ብሎ ሲለው ምን አገባኝ ብሎ ይላል። እሱ ምን አገባኝ ሲለው እንዴ በቃ ልጁ እንደምትሞትበት እየነገረው ምንም አልተረዳውም እና 200,000 ብር እንዲከፍሉት ይነግራቸዋል ማለት ነው። ዋሱን እንዲያስፈታለት ሊያስፈታት ነው። ምሳሌ እናቷ ጋር የቤት ስራውን ሰርታ እናቴ ብላ ያው እናቷን መስላ ስላየቻት ሂዳ ትሄድና እማዬ የቤት ስራዬ ላሳይሽ ወይ ብላ ካጠገቧ ስትቀመጥ መጀመሪያ እንደ ደህና ሰው ታወራታለች። ከዛም በኋላ ሂጂ ከፊቴ ጥፊኝ ብላ ትላትና ምሳሌም እያለቀሰች ወደ ክፍሏ ትገባለች። እሷም ለብቻዋ መሀሊትም ደግሞ የቤት ስራ ላይ እንዴ እያለች እንግዲህ ለብቻዋ እያወራች ነው። ምክንያቱም አሁን ብሩኬ በቃ እንዴት ብሎ ልጁን ማግባባት እንዳለበት አሁንም ድረስ እየተጨቃጨቁ ነው ያለው። እሱም ደግሞ ያው ክብሩን ሰማይ ስላደረሰ ብሩኬ በሁሉም በኩል ዝቅ ብሎ ልጁን ማዳንና ማዳን ብቻ ስለሆነ ፍላጎቱ በሁሉም አይነት አቅጣጫ እየጠየቀው ይገኛል ማለት ነው። እሱም ደግሞ 200,000 ብር ይላል። አልበዛም ወይ ብሎ ሲለው ከዚህ በላይ ከዚህ በታችማ ገንዘብ ነው እንዴ ብሎ ይላል። ቅድስቴ እቃ እያስተካከለች እያለ መሀሊት ትሄድና ምን ሆነሽ ነው ምሳሌዬ ብላ ስትላት ይቺ ማየናቻ ቤት ስራዬን ላሳይሽ ብዬ ስላት ሂጂ ጥፊ ከዚህ ብላ አለች ብላ ስትላት ቅድስቴም በቃ ታያት የራሷ ጉዳይ እኔና አባዬ አለንልሽ ብላ ትላትና ጠረግ ጠረግ አድርጋ ነይ እዚህ ጋ አሳይኝ ብላ ወይኔ ጽሁፍሽ ያምራል እያለች አብራት እየተጫወተች ከቅድስትዬ ከምሳሌ ጋር አብረው እየተጫወቱ ነው የሚገኙት ማለት ነው። ቅድስቴ የእውነት ከእናት በላይ እናት ሆና የያዘቻት ምትንከባከባት፣ ለምሳሌ ከእናትም በላይ እናት ናት ማለት ነው። እየተንከባከበቻት እንዳይከፋት ሁሉ ነገር እያደረገችላት እና አንድ ነገር እንኳን እንትን ስትላት እሷ ናት ከጎኗ ያለችው ማለት ነው። አሁን ብሩኬ ጓደኛውን አስፈትቶ ስለ እስር ቤት መጥፎ እነት እያወሩ ነው። እንዴት የእስር ቤትን ለጠላቴም አያሳየው እያሉ በአንድ ላይ ሆነው እንግዲህ እየተመሰጋገኑ እያለ ከዛ በቃ አሁን እንሂድና ያለውን ነገር እንፈጽምና እንድትታከም አንድ 3 ቀን ባድር ኑሮ ጭራሽ አብድ ነበር እያለ እንግዲህ እየተናገረ እያለ አሁን ስለ መኪናውና ስለ ቤቱ እያወሩ ይገኛሉ። ምክንያቱም አሁን እኔ ቤቱን አሁን ወደ ቤት ሳንሄድ ምሳ እንብላ ብሎ ሲለው ብሩኬ አይ ምሳ መብላት የለብንም ለመሀሊት እንዳትነግራት፣ እኔ እንደተፈታሁኝ ማወቅ የለባትም፣ ዝም ብለህ ብቻ እንሄድና እንጨርስ ብሎ ይለዋል። እሱም ደግሞ ያው እሱ ከዛም በኋላም እሺ ተባብለው ሁለቱ ሲሄዱ ቤቱ እንደታገደበት ብሩኬ ይሰማል ማለት ነው። መሀሊት እንዳሳገደችበት ይሰማና በጣም ተናዷል ማለት ነው። እሱ ወደዛ ሄዶ እያለ ምሳሌ እንደገና ቅድስቴ ጋር ሄዳ ጥያቄ ልጠይቅሽ ብላ እየጠየቀቻት ነው። ምክንያቱም ማለት እንቆቅልሽ ነው እንዴ? አዎ ቅድስትዬ እያለች ካላወቅሽ እቀጣሻለሁ ብላ ትላትና እንቆቅልሽ ብላ ትጠይቃታለች። ቅድስቴ ምን አውቅልሽ ብላ ትላታለች። የሰጡትን ሲያበሉት የሚድን ሲያጠጡት ደግሞ የሚሞት ምንድን ነው? ሰው ሲጠጣ የሚሞት ምንድን ነው ብላ ትጠይቃትና እንግዲህ ስለ እናቷም አንዳንድ ነገር እያወሩ ምሳሌዬም እንዴ መልሽ እንጂ እያለች ስትላት ሰው ነዋ ብላ ትላታለች። ሰው አይደለም እያሉ እንግዲህ ስለ እንቆቅልሻቸው ሁለቱ በአንድ ሁነው ያወራሉ። በዛም መሀል አንዳንድ ነገሮችን ያወራሉ ማለት ነው። ምሳሌ በጣም አስተዋይና ጎበዝ ልጅ ናት። ሕፃንም ብትሆን ትሁት ልጅና አስተዋይ ናት ማለት ነው። እና ደስ የምትል ጸባይ ነው ያላት። ብሩኬ በጣም እሳት ጎርሶ እሳት ልሷል። በጣም ተናዷል። እየተንገበገበ ነው ያለው። እንዴት እንደዚህ ታደርገኛለች? እንዴት እንድትሞትባት ፈረደች? ልጄን ልትገድላት፣ ልጄን ገደለችብኝ እያለ ብሩክ መሬቱም ምድሩም ሰማዩም አልበቃውም ያለ ነው የሚመስለው። ተረጋጋ እያለ ቢለውም ምኑን ይዤ ነው የምረጋጋው? ለምንድን ነው የምረጋጋው? እያለ መስሚያው ራሱ የሚሰማ አይመስልም። በጣም ተናዷል ብሩክ ማለት ነው። እንዴት እንደዚህ ታደርጋለች? ይህን ሁሉ እመት እኔ እኮ ሳላቀርች አይደለም። በቃ በጣም እብድ ሆኗል ማለት ነው። መፍትሄ አይጠፋም፣ ስማኝ፣ ተረጋጋ እያለ ሲለው ምንም መፍትሄ የለም፣ አልረጋጋም። ለካ ለዚህ ነው እንዴ ሲፈታ ቀድመህ ንገረኝ ያለው፣ እንደዚህ አድርጋ ልጠፋ አይደለም ወይ ብሎ ሲለው ለቀይ ሞገስ እያለ እሱ ግን አንድ እርምጃ እንዳትከተለኝ፣ ጓደኛዬ ከሆንክ አንድ እርምጃ እንዳትከተለኝ፣ ግን ልጄን አደራ እያለ ይለዋል። እሱም ደግሞ ብሩኬ አደራ እያለ በሰማይ የሰጠውህም በምድር እቀበልሃለሁ፣ ልጄን አደራ ብሎት ብሩክም እንግዲህ የሚረግጠውን ቦታም አያውቀውም። ሰማይ ምድሩን እየረገጠ ነው የሚሄደው።
እዚህ ጋር እሷም እመቤቷም ቁጭ ብላ አንዴ ቅድስት ነይ ሂጂ እያለች ቅድስትን ታሰቃያታለች። ስትመጣም የምትለው ነገርም በጣም ደስ የማይል ስሜት ነው የምትናገረው። ምክንያቱም ቆይ ብሩክን ምን እያልሽው ነው ብላ ትጠይቃታለች። እኔ ምን እለዋለሁ ብላ ስትላት እሷም ትመልስና በሬ ጥጃ ወለደ ብለሽ ስትዩ የሚያምንሽ ምንድን ነው ብላ ስትላት አልገባኝም ምንድን ነው ስላ ስትላት ቆይ አንቺ ግን ያጠጣሽው ነገር አለ እንዴ? ለምንድን ነው የምትይውን ሁሉ የሚያምንሽ ብላ ስትላት እውነት ስለምናገር ይሆናላ እረትዬ እንደዛ አይባልንም ብላ ትላታለች። እሷም ትመልስ መሀሌትም ትመልስና አሁን እኔ ትላንትና ያን ቆሻሻ ስታስጠርጊን እንደዋልሽን ብነግረው የሚያምነኝ ይመስልሻል ብላ ትላታለች። እኔ ታዲያ እኔም ደግሞ እኔ እንጃ እያለች ቅድስቴም ትመልሳለች ማለት ነው። ኧረ ተይ እትዬ አሁንስ ተሻሽያለሁ ስትይ እያመነሽ አይደለም ወይ ብላ ትጠይቃታለች። ሜላትም ማለት ነው። እሷም መሀሊትን እሷም ደግሞ ትመልስና በቃ በአንቺ ቤት አሽሙር ተናገርሽ ማለት ነው ብላ ቅድስትን ትላታለች። እዚህ ጋር ብሩክ ቤቱ ምርቆታል፣ መድረስም አልቻለም። በጣም በፍጥነት ነው የሚሄደው። ጓደኛው ከኋላ እየተከተለው ነው። ሽጉጥ በእጁ አቀነባብሮ ይዟል ማለት ነው። እንግዲህ ምን እንደሚወጣት አናቅም። ዛሬ ወይ ህይወቷ ነው ወይም ትተርፋለች ማለት ነው። የመሀሊት የመጨረሻ ቀን ነው የሚመስለው። በጣም ብሩኬ ተናዷል። ከፊት ለፊቱ ራሱ ምን እንዳለ የሚያውቅ አይመስለኝም። ምክንያቱም አረማመዱ ራሱ በጣም ያስከፋል ማለት ነው። ሽጉጡን ይዞ እንደምን እንደሚራመድም በጣም በጣም ከባድ ነው። ምክንያቱም በነገራችን ላይ ማንኛውም አባት ልጁ እንደዚህ ከሆነችበት የሚያደርገው እንደሱ ነው ብዬ ነው የምለው። ምክንያቱም አንዳንዴ በቃ አላደለ ከምንም በላይ የምንወዳቸው ልጆቻችን ላይ ሲመጡብን ለዛውም ህይወቴ፣ ትዳሬ፣ ቤቴ ብሎ የያዛት ሚስቱ እንደዛ አይነት ታምር ስታረግበት በጣም ይከብዳል። አሁን ቅድስቴን እየጠየቀች በጥያቄ ታናዝዛታለች። እግሯን ሶፋ ላይ ዘርግታ ማለት ነው። ልሂድ ብላ ትላታለች። የታባሽ ነው የምትሄጂው? ምንም ቢሆን እኮ አሰሪሽ ነይ እያለች ትመጻደቅባታለች ማለት ነው። ቅድስቴም ደግሞ እኔ አከብርሻለሁ ልክ እንደ ሰው ግን አንቺ እኔን ለማጥፋት ነው ሁሌ የምትነሽው ብላ ትላታለች። ቅድስትም መሀሊትም ትመልስና ከዚህ ቤት ካልወጣሽ መቼም ቢሆን እደፋሻለሁ ብላ ስትላት እስካሁን የጠበቀኝ አምላክ አይረሳኝም ብላ ትላታለች። ቅድስቴም ማለት ነው። እሺ አሁን ልሂድ ብላ ስትላት ሂጂ ጥፊ ብላ ትላታለች። ምክንያቱም ያው የልቧ ተንኮልና ክፋት ያን ያክል ስለሆነ መሀሌት በጣም ክፉ ሴት ናት ማለት ነው። ማንኛውም ሰው ቢሆን የእሷን ያክል አይሆንም። ስልኳን አንስታ ስልኳን ልትደውል ነው። ብሩኬም ጥይቱን እያቀነባበለ ለብቻው እንዴት ልጅ እንድትሞት ፈረድሽብኝ እያለ ቆይ እመጣልሻለሁ ዛሬ ሞትሽ ናት እያለ በቃ ለብቻው እያወራ በጣም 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 ተናዷል። ምክንያቱም ምንም ሊያስቆም አይችልም። ሲጓዝ ራሱ የሚሮጥ ነው የሚመስለው። መሀሊት ዛሬ ጉድሽ ፈላ፣ ጉድሽ ፈላ፣ ጉድሽ ፈላ። ማን እንደሚያስተርፍሽ ብቻ ይሁንሽ ነው ምንልልሽ። ዛሬ ከተረፍሽ መቼም አትሞችም ነው እኔ በበኩሌ የምለው ማለት ነው። ቅድስቴና ምሳሌ አንድ ላይ ቁጭ ብለው አሁንም እየተጫወቱ ነው የሚገኙት ማለት ነው። ይጫወታሉ፣ ያወራሉ፣ ደስ ይላሉ። ምክንያቱም ትምህርት ቤት የተፈጠረውን ነገር እየነገረቻት ነው የምትገኘው ምሳሌ ማለት ነው። ሁሉ ነገር የምትነግራት ለቅድስቴ ስለሆነ ነው። አሁን ቅድስቴ ማነች ሜላትም ማነው ስሟ ቅድስትን ጠይቃታ ትደውል ናይት ብላ ትጠራትና ይፍራታ ጋር ደውላ ለብቻ ታወራለች። ቆይ ጠብቂኝ እዛ ቁመሽ ብላ ትላትና ቆይ እዚህ ጋር ቁማ እኮ ነው ተገትራ እኮ ነው እያለች በቃ ምንም እንዳልተፈጠረ ኑሮ አንገተርች አይደለ እኔ ከተወለድኩ ጀምሮ እንደዚህ አልተወረድኩም እቃ እኮ ነው ያሳጠበችን እያለች ይፍራታ ታወራለች። እሷም ደግሞ ትመልስና ለትንሽ ቀን ነው ምናምን ብላታለች። እና እኔ ከቤት ልትወጪ ነው ሞገስ ለነገ ሊፈታ ይችላል ብላ ስትላት እርግጠኛ ለሽ ምናምን ብላ ትላታለች ማለት ነው። ምክንያቱም ዛሬ ራሱ የእሱን ጉዳይ ሊያስፈጽም ነው የሄደው ደፋ ቀና የሚለው ይህ ነገር ከበድ እያለ ስለሆነ አዳርሽን ነይ የሚፈጠረው አይታወቅም እያለች ይፍራታ እየመከረቻት ትገኛለች። እውነትም ዛሬ የሚደረገው አይታወቅም። ቤትሽን ለቀሽ ከዚህ ቤት ብትወጪና ብታመልጭ ነው የሚሻልሽ ማለት ነው። አውሬና አንበሳ ነብር ሆኖ ብሩክ ባልሽ እየመጣልሽ ነው ማለት ነው። የሰራሽው ስራ እንግዲህ ሳያስገድልሽ አይቀርም። የሰው እንዲሞት የፈረድሽው ፍርዱ ለአንቺ ዙሮ ሊሆንልሽ ይመስላል።
አሁንም ደግማ ቅድስትን ትጠራታለች። የፈረደባት ቅድስት ማለት ነው። ትመጣለች። እዚህ ጋር ለምንድን ነው ስጠራሽ ቶሎ የማሰሚው ምናምን ብላ ትመጻደቃለች። ከዛም በኋላም ጎኗ ላይ እያመማት እንደሆነና አጃ እንደምትፈልግ ትነግራታለች። ቅድስትም እሽና ታዲያ ላፍላልሽ ወይ ብላ ስትላት እንግዲህ እሷም ደግሞ እሺ በቃ ላፍላልሽ ብላ ልሄድ ትላታለች። እንግዲህ ከዛም በኋላ እሷም እሺ ብላ ትሄዳለች ማለት ነው። በጣም በጣም ታስጠላው። ምክንያቱም ልክ ቅድስቴ ወደ ውስጥ ልትገባ ስትል በር ይንኳኳል። በር ክፈችው አለቅሽም እገልሻለሁ እያለ እያበደላት ነው ብሩክ። ወይኔ ገደለኝ፣ አወቀ እውነቱን፣ አወቀ እውነቱን፣ አወቀ እውነቱን እያለች ሪምቧ እያለች ነው። ድሮ ነበር እንጂ ስራሽን ስትሰሪ እንደዚህ መሆን የነበረብሽ ዛሬ አይደለም። እንግዲህ እግሯንም እጇንም እየተርበተበተች ገደለኝ፣ በቃ ዛሬ አለቀልኝ፣ አውቋል ማለት ነው፣ እንዳከፍቺ እንዳከፍቺ ብላ ትላታለች ቅድስት። ቅድስትም ደግሞ እና ታዲያ ምን ይደረግ ወይት ግቢና ተደበቂ ትላትና በሩን ትከፍታለች። የት አለች ብሎ ይጠይቃል ብሩክም። እሷም ደግሞ በቃ ምክንያቱም እስከ ተረጋጋ ስትለው ስንት አመት ልረጋጋ ካደችኝ እያለ እየጮኸ ነው ያለው። እሷም ደግሞ ቀዝቀዝ በል ትለዋለች። የት ነው ያለችው? ቤቴንና መኪናዬን እንዳልሸጥ አሳግዳብኛለች። ምሳሌን እንዳላሳክም አሳግዳብኛለች እያለ ብሩክ በጣም ተናዷል። የቤቶቹን ክፍል ሁሉ እየበረጋገደ እየፈለገ ነው የሚገኘው። እሷን ቅድስትን ወደ ውስጥ ግቢና እንዳትወጡ እዚህ ተቀመጡ ብሎ ይላታል። እሷም እሺ ብላ ወደ ክፍል ትገባና ቁጭ ትላለች ማለት ነው። እሱ ብሩክ እየፈለገ ነው። አንደኛው ክፍል ላይ እያለ ልታመለጥ ስትል ባለሽበት ቁሚ ይላትና ማለት ነው። እንዳትገለኝ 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 ነው ልጅ። እሱም ደግሞ አንቺ የተረገምሽ እንዴት በዚህ ልክ ጭካኔ ምን አድርጌሽ ነው? እንዴት አስቻለሽ? ምናምን እባክህ ተወኝ ብሩኬ፣ ይቆጭሃል ይቆጭሃል እያለች ነው። አዎ አንቺንማ ይበልሽ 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 ይበልሽ፣ ያንስሻል፣ እውነት ለመናገር ያንስሻል ማለት ነው። እየተርበተበተች ነው። ድሮ እና ታዲያ ገንዘብን ያስፈለግሽው ከሰው ህይወት እንደዚህ ነው የምታጓጓው፣ ህይወት እንደዚህ ነው የምታሳሳው። እንግዲህ ምንም በማታውቅ ልጅ ሞት ፍርድ ፈርደሽባታል። የሞት ፍርዱ ለራስሽ መጥቶልሻል። ዛሬ እንግዲህ በጽዋሽ ተቀበይ ሆኖ የምትባየው ሌላ ምንም የምትባየው ነገር የለም። አሁን ትንፋሻ ሁሉ የሚቆራረጥ ነው የምትመስለው። የምታደርገውን ነገር አታውቅም ማለት ነው። ብሩክን ትገፋውና ሩጣ ልትወጣ ስትል ብሩክ ይተኩሳል ማለት ነው። ብሩክ ይተኩስና እሷም ከጀርባ የመታት ነው የሚመስለው። አፏን ከፍታ እዛው ባለችበት ጸጥ ብላ ትቀራለች። ከውጭ ይመጣል ጓደኛውም ሲያይ እጁን ወደ ላይ አንስቶ በጣም እንትን ይላል። እንግዲህ መጨረሻውን ደግሞ ምን እንደሚፈጠር አብረን እናያለን። በያላችሁበት ሰላማችሁ ብዙ ትርፍ ይበልልን። Like፣ share፣ subscribe፣ comment ማድረጋችሁን አትርሱ እንላለን የምሳሌ አድናቂዎች።